አንድ በጣም የሚያምር ሰውዬ፣ የአሜሪካ እንደዚህ ጄኔራሎች ፊልም ላይ የምናያቸው ሰውዬ የሚመስል ሰውዬ አለ እና እዚህ ጋር ጄኔራል ማዕረግ አለው ትዝ ይለኛል። እና ቆሜ ያለው እና railway station የሚባል አካባቢ ይመስለኛል ያለሁት። እና ቆሜ ሰውየው ይመጣል፣ እንደዚህ ተሻግሮ ይመጣል እና ያናገረኛል። ገጸ ይለኛል፣ ይኸውልህ እነዚህ ሁለት መንገዶች ላሳይክ ይለኛል። ይኸውልህ ይሄ መንገድ ወደ ካናዳ የሚወስድ መንገድ ነው ይለኛል። አንድ መንገድ አሳይቶኝ ማለት ነው። ይሄኛው መንገድ ደግሞ ወደ ኢትዮጵያ የሚወስድ መንገድ ነው ይለኛል። ከዛ ያንተ መንገድ በዚህ በኩል ነው ይለኛል። ወደ ኢትዮጵያ በሚወስደው መንገድ ነው ይለኛል። እና ስነሳ ሁለት ያላሰብኩም የእግዚአብሔር ፈቃድ እንዳልሆነ፣ በዚህ አድርጌ ወደ ካናዳ እንደሚሄድ እንዳልሆነ አውቃለሁ።
እንደማትሄድ
እንደማልሄድ አውቃለሁ። በጣም እርግጠኛ ነኝ። ከዛ ያስኩት ነገር ምንድን ነው? ያው እግዚአብሔር ለአገልግሎት እንደሚፈልገኝ አውቃለሁ። ራሴንም እያዘጋጀው ነው፣ ደግሞም እያገለገልኩ ነው። እዛም ገብቼ አገለግላለሁ። Choir ውስጥ አገለግላለሁ። የአማኑኤል የሚባል ናይሮቢ ውስጥ ያለ አማኑኤል የነ ዶክተር ጋሽ ቤተል እዛ ውስጥ አገለግላለሁ። በጣም እሳት ያለበት choir ነው እና እዛ choir ውስጥም አገለግላለሁ እና ጌታ እንደተናገረኝ አውቃለሁ።
አልተናደድክም?
በጣም ተናደድኩኝ እና ከዛ ያደረግኩት ነገር ምንድን ነው? አንድ የጸሎት ስፍራ አለ እዛ ከናይሮቢ ወጣ ብሎ ማቻኮስ የሚባል prayer center አለ፣ ኬንያኖች የሚጸልዩበት ትልቅ ሰፊ village ነው። ትጸልያለች፣ በቃ የሚጸልዩ ሰዎች ነው የምትሰሚው። እና ጓደኛዬ፣ አብሮኝ የሚኖረው ጓደኛዬ ነገረኝ፣ ሂድና እዛ ጸልይ አለኝ። እሺ ብዬ 3 ቀን፣ በቃ 3 ቀን ገብቼ የእግዚአብሔርን ሀሳብ ለማስቀየር፣ ምክንያቱም የምፈልገውን ትምህርት አይደለም እየተማርኩኝ ያለሁት፣ ለካናዳ ይበጃሃል ተብዬ ነው የተማርኩኝ ያለሁት። እሱን ተምሬ ጊዜ አባክኛለሁ። እንደገና ደግሞ በቃ ካናዳ ልሄድ ነው ብዬ መጥቻለሁ ኢትዮጵያ እንትን ኬንያ። እና እንዴት ነው ጌታ ሆይ የምትመልሰኝ ወደ ካናዳ፣ ወደ ኢትዮጵያ እንዴት ነው የምመለሰው?
Fair አይደለም።
Fair አይደለም። ምክንያቱም ትምህርቴን ካልኩበት ዩኒቨርሲቲ ወጥቼ ለካናዳ የሚጠቅም ትምህርት እየተማርኩ ነው። ተምሬ ሁለተኛ ዓመት ነኝ። አንድ ዓመት ነው የቀረኝ። ያው ሳልፈልግ እየተማርኩ ነው ያንን ትምህርት። ምክንያቱም ካናዳ ስትሄድ ያበላሃል፣ ይጠቅምሃል ብላ እህቴ ነርስ ስለሆነች ካናዳ። ይህንን አድርጌ እንደገና ከዚህ ስሄድ ደግሞ ካናዳ ልሄድ ነው ብዬ ነው የሄድኩት ወደ
Shame ያዘ።
Shame ኡም አለ፣ ብዙ ነገር አለ እና በ6 ወር ነው ትሄዳላችሁ የተባለው እና ሄደን እንዳሰብኩት አይደለም።
ምን ሆነ? ጾም ጸሎት ገባ።
ጾም ጸሎት ገባው። 3 ቀን ነው ልጸልይ ነበሩ እና በቃ የእግዚአብሔርን ሀሳብ፣ ምክንያቱም አውቃለሁ ጌታ ፈቃዱ እንዳልሆነ ገብቶኛል።
እሱ ነው።
ስለዚህ እንዴትም አድርጌ ጌታን አሳምኜ ጸልዬም ተደራድሬም ቢሆን እግዚአብሔርን ሀሳብ አስቀይራለሁ ነበር ሀሳብ። እና ስገባ ሰማይ ነሐስ ሆነብኝ።
እንዴት?
ብጸልይ እግዚአብሔር የማይሰማኝ ይመስለኛል። አዎ፣ በቃ ማለት ዝግት ያለ፣ ድሮ ስጸልይ የሚሰማኝ presence፣ የሚሰማኝ የጌታ ድምፅ ሁሉ ጥፍት ጥፍት ጥፍት። ረዥም ሰዓት ጸለይኩኝ እስከ midnight ድረስ፣ ጠዋት ገብቼ ማለት ነው። በቃ በልሳን እጸልያለሁ። ጌታ ሆይ ይሄ መሆን አለበት እያልኩኝ እጮኻለሁ። በቃ ጌታ ግን
3 ቀን ምን አለ ጌታ?
ከዛ በሁለተኛው ቀን ተመለስኩኝ። በሶስተኛው ቀን፣ ሶስተኛው ቀንማ እንዴት እችላለሁ? 2 ቀን፣ አንድ ቀን ሙሉ በቃ ገፋሁት። ይሄ በቃ ከባድ ስራ በይው፣ ጸሎት እንደዛ ከብዶኝ አያውቅም። ብል ብል በቃ ምጸልየው በቃ የሚተን ነው የመሰለኝ፣ እግዚአብሔር የሚሰማው ሰማይ የሚደርስ አልመሰለኝም። የለም፣ presence የለም። አንድ ቀን ቀንም ሙሉ ጸለይኩኝ፣ የለም። ሁለተኛው ቀን ላይ አልቻልኩም። በቃ እግዚአብሔርም እንደቆረጠ አወኩኝ። በቃ አዎ።
ወጣ።
ከዛ ያኔ ስወጣ ግን አንድ ነገር ተናገር፣ በቃ ጌታ ላይ ተናድጄ አንተ እንዳገለግል ትፈልጋለህ፣ እኔ ደግሞ ካናዳ እንድሄድ እፈልጋለሁ። ስለዚህ deal እናድርግ። እኔ ካናዳ ውሰደኝ አገለግልሃለሁ፣ አለበለዚያ የማትወስደኝ ከሆነ ደግሞ አላገለግልም። ይሄ በቃ ራሴ እንትን አድርጌ ብዬ አስቤ ማለት ነው። አላገለግልም። በቃ ጌታ እኔ በቃ እግዚአብሔር በእኔ ትልቅ ዓላማ እንዳለው አውቃለሁ እና ያንን ግን በቃ አልፈጽምልህም። ምክንያቱም እኔ የምፈልገው ካናዳ መሄድ ነው፣ አንተ ደግሞ እንዳገለግል ትፈልገኛለህ። ካልሄድኩኝ አላገለግልህም። እና ተመለስኩኝ። በጣም ማጠናባቸውን መጽሐፍ ቅዱስ note የሚይዘውን ነገር ሁሉ አድርጌ አንድ የምንሰቅልበት ነበረ፣ ሰቀልኩት። በቃ።
እዛው ኬንያ ባለበት ባረፍኩበት።
እንደማልሄድም ገብቶኛል።
የ refugee camp ነው የገባው ወይስ የት ነው?
ናይሮቢ ነበረን እኛ ያለ ነው። ናይሮቢ ከተማ ውስጥ ነን ያለ ነው። Refugee camp አዎ፣ ቤት ተከራይተን ማለት ነው። እና እንትኑ refugee camp ኡ ይርቃል ከተማው ማለት
ስለዚህ እቃህን ሁሉ pack አደረክ።
Pack አደረኩ የምልሽ ይሄ ማነብባቸውን በጣም እግዚአብሔርን ቃል ማንበብ ደስ ይለኛል፣ እወዳለሁ። እና ማነብባቸው የተለያየ version ኖች ነበሩ። King James፣ NIV፣ ሕያው ቃል ምንላቸው መጽሐፍ ቅዱሶች ማጠናበት እንደዚህ ሰፋ አድርጌ ማጠነው እና እነሷን ሁሉ አንስቼ ጌታ ሆይ እኔም አላገለግልም፣ አንተም ካናዳ እንድሄድ አትፈልግም፣ በቃ እዚህ ጋር እናበቃለን ጉዟችንን ብዬ ሰብስቤ አስቀመጥኩኝ። ከዛ church መሄድ አቆምኩኝ። ያው choir ነበርኩኝ፣ ተውኩኝ። Church ለምን በቃ ልቤ በእግዚአብሔር ላይ ተቆጥቷል። አኩርፌያለሁ።
አኮረፍክ።
በዚህ እድሜ እኔ እንዴት ጌታ እንዴት ማለት እንዴት ብዬ ማለት እና ያው ግን አልችልም። ያደግኩበት ነው ማለት በስጋም ብቻ ሳይሆን በመንፈሳዊ ያደግኩት የእግዚአብሔር ቤት ውስጥ ነው። ያለ እግዚአብሔር ማሰብ አልችልም ማለት በቃ like every day ነው ላለፉት 24 ዓመት እግዚአብሔርን ቃል ስሰማ ስጸልይ የኖርኩት እና ከዛ መለየት በጣም ቀላል ነው እና ሳላውቀው አንዳንድ ጊዜ ራሴን እየጸለይኩኝ ያገኘዋለሁ። ምሽክት አኩርፌያለሁ ጌታን ግን ያው ስጋዬ ውስጥ ስለገባ ደሜ ውስጥ ስለገባ እንደዛ ማድረግ አልችልም። ከዛ እንደገና ተመለስኩኝ፣ choir መግባት ጀመርኩኝ፣ ማገልገል ጀመርኩኝ። እንደዚህ ቀስ ቀስ እያልኩኝ ማለት ነው። እና ሁለት ነቢያቶች መጡ እዛ ማስታወስ፣ አንድ ከኤርትራ የሆነ ነቢይ ነበረ።
ኢትዮጵያ ቤተክርስቲያን።
እዛ የምናገለግልበት ቤተክርስቲያን፣ አንድ ደግሞ ከዚህ ያለ እግዚአብሔር ሰው መጣ እና እኔ በቃ እንደማይሆን አውቃለሁ፣ ግን የሆነ ነገር ደግሞ እንደሚሄድ አውቃለሁ። የስጋዊ ማንነቴ ደግሞ በቃ ለምንድን ነው fail የሚያደርገው? በቃ interview ያልፋለሁ ምናምን ብዬ ለምን ያልፋል? ውስጤ ደግሞ የሚነግረኝ ነገር አለ እና ይሄኛው ኤርትራዊ የነበረው ነቢይ church ላይ actually ያኔም ነቢይ አልነበረም። አሁን ነው ነቢይ የሚባለው ነገር የበዛው፣ መገለጥ ይናገራል፣ ፓስተር ነው የምንለው። እና መጣና ቆመ እና አንተ ተነሳ አለኝ። ከዛ እና እዚህ ምን ታደርጋለህ አለኝ። ጌታ እኮ እዚህ ምን ታደርጋለህ ነው እያለ ያለው፣ ሂድ ወደ ሀገርህ አለኝ። እንዴ ጌታ ሆይ እኔማ አልሄድም እንደዛ አለኝ ሰውዬው። አይ እኔ አልሄድም፣ በቃ ልቤ ደንድኗል፣ ጠንክሯል እና እልህ ውስጥ ገብቻለሁ። እኔ ጌታ አልሄድም። ከዛ ከተወሰነ ወራት ደግሞ ከኢትዮጵያ የመጣ ፓስተር ነበር እና እሱ ቆሞ እየሰበከ ትልቅ ጉባኤ ነው እና ፊት ነኝ ያለሁት፣ በዛ በኩል ፊት ነኝ ያለሁት፣ ሁለት row ነው ያለው በዛና በዚያ ያለ እና ይኸውላችሁ አለ፣ ይኸው ጌታ የሚናገረኝ ግማሾቻችሁ ይላል በዛኛው row ያሉትን ግማሾቻችሁ ወደ ካናዳ አሜሪካ ምናምን ትሄዳላችሁ ይላል። እኔ እዛኛው row ላይ አይደለሁም ያለሁት። እዚህ ጋር መጣና እኔ ያለሁበት row ላይ ደግሞ መጣና እናንተ ደግሞ በዚህ በኩል ያላችሁ ግማሾቻችሁ እያለ እኔን እያየ ነው ወደ ኢትዮጵያ አለ። እዴ ጌታ ሆይ በቃ ሁለተኛ እንደዚህም ተናግሮኝ ጌታ እልህ ውስጥ ገባ እና ያው አልሆነም። የካናዳ process fail አደረግ። በሚገርም ሁኔታ fail አደረግ።
ኤምባሲም አልጠራም።
ኤምባሲ ጠራን፣ interview አደረግን።
ተጠራ።
አዎ interview አደረግን። ከዛ አለፍኩኝ፣ interview አለፍኩኝ። የሚገርምሽ
ምን አልክ ስታል?
እና ረዥም ሰዓት ነው interview ያደረገ ሰውየው።
አይ ምን አልክ ስል ከእግዚአብሔር ጋር ባለህ ነገር
እና ልክ interview congratulation ሲለኝ አላመንኩም ሰውየው። ለምን ውስጥ ውስጥ የምጠብቀው ነገር አለ። በቃ process fail ያደርጋል፣ ጌታም ተናግሮኛል፣ ወደ ሀገሬ ነው የሚሄደው ብዬ ሰውየው congratulation አለኝ ሲለኝ ምን ማለት ነው congratulation? አልፈሃል ነው? ምክንያቱም ከውስጥ ሀሳብ ጋር እንትን አላደረግም፣ አልተመጣጠነም። እና ወጣው congratulation አለኝ ወጣው። እግዚአብሔር ይመስገን ደወልኩኝ ለእናቴ፣ ቴቴ ነው የምላት፣ ቴቴ አልፌያለሁ ምናምን አልኳት እና እሷ ሁሌ ትላለች። እኔ ያኔ ስትል እኔ ውስጤ ቅር ይለኝ ነበር። ልክ አልፈሃል አልፌያለሁ ስላት እሷም ውስጧ የሆነ የሚነግራት ነገር ነበር እናቴ እና እሷም ቅር ብሏታል። ከዛ ልክ በር ጋር እንደደረስኩኝ አንዳንድ ችግሮች ተፈጥረው እንደገና
ምን ተፈጠረ?
Re-interview አድርጋለኝ ሰውየው።
እንዴት?
አንድ ከኔ በኋላ የገባ ጓደኛ ነበረኝ እና በጣም silly ስህተት፣ በጣም ትንሽ ስህተት፣ ያን ያህል የሚባል ስህተትም አይደለም፣ የሚያስጥልም አይደለም።
ምንድን ነው ስህተቱ?
ስህተቱ ምንድን ነው? ካምፕ ነበርን። ካምፕ የሄድንበት ካምፕ የ refugee camp ተቀምጠናል። ጓደኛዬ ነው፣ በጣም ወደው ጓደኛዬ ነው። እና ስወጣ ከ interview ስወጣ በጣም ቀለል አድርጌ ነው፣ ኧረ ሰውየው ጥሩ ሰው ነው፣ በቃ መሄዳችን ነው ካናዳ አልኩት እና ነገርኩት። በጣም ደስ አለ። ጓደኛ ነው፣ አብሮ ብዙ መከራ አሳልፈናል ከእሱ ጋር እና ሄድን። ከዛ እሱ መጣ፣ interview ያደረገው እና የተጠየቀው ጥያቄ በአጋጣሚ ምን የእግዚአብሔር ነገር ነው እንጂ ብዙ እኮ officer ኦች አሉ interview የሚያደርግ፣ ግን እሱ እኔ interview ጋር ደረሰው ሰው ልጁ እና ሰውየው curiosity ፈጠረበትና ገጸን ታውቀዋለህ ያለው፣ አውቃለሁ አለው። ካምፕ ስንት ጊዜ ቆያችሁ? ካምፕ refugee camp ቆይተናል፣ 3 ሳምንት ነው የቆየ ነው። ከዛ ስንት ጊዜ ቆየህ ምናምን አለው። እሱ እሱ የመሰለው 3 ወር የቆየ ነው የመሰለው፣ 3 ሳምንት ነው የቆየ ነው። Actually ምንም የሚዋሽበት case አይደለም። እሱ የሚዋሽበት ምክንያት የለም። ምክንያቱም እሱም ለመሄድ ነው እንግዲህ ያንን ያህል ዋጋ የከፈለው። ከዛ 3 ወር አለ። 3 ወር ነው የቆያችሁት አለ። አዎ። ከማን ጋር? ከገጽ ጋር። ከዛ እኔ ደግሞ ሳይ እኔ ደግሞ ያልኩት 3 ሳምንት ነው። እንግዲህ በጣም ያው silly ስህተት ነው፣ silly ስህተት ነው፣ የተሳሳት ነው ስህተት ነው። አይደን? ከዛ ጠሩኝ እንደገና interview አለኝ። ከዛ መጣው። ስንት ጊዜ ነው የቆየው አለኝ። እኔ እውነቱን የተናገርኩት 3 ሳምንት ነው የቆየው ነው አልኩት። ያው 3 ወር እሱ እንዳለ ባቅ ራሱ ልል ይችል ነበረ በዛ ጊዜ፣ ግን አልሆነም። በቃ I'm sorry አለ። የሰጠኝን የ process የማደርግባቸውን ነገሮች ሁሉ ወሰደ። ከዛ የሚገርምሽ ነገር ለጓደኛዬ ቶሎ ነው የነገረው። ቶሎ ደብዳቤ ደረሰውና በቃ reject አድርገንሃል አሉት። እና በኋላ ስንጠይቅ ሰው እዛ ያሉትን ስንጠይቃቸው no፣ ከወደቀማ የሚወድቀው አንድ ሰው ነው እንጂ ሁለት ሰው አይወድቅም አሉ። ስለዚህ እኔ ደግሞ እንደገና ተስፋዬ እንደገና ለመለመ። ለካ ያ ጊዜ እንደገና እዛ የምሰራበት ነበረ። ለካ ከጌታ ጋር የነበረኝን ነገር የምሰራበት ጊዜ ከስንት ጊዜ በኋላ ላኩልኝ። የሚገርምሽ እዛው አሁን በቃ ቤተሰብ ተመለስ ሲሉኝ no, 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 አልመለስም፣ ምክንያቱም ይሄንን እንትን ማወቅ አለብኝ እላለሁ።
እዛው ጠበቅን።
ትንሽ ተስፋ እንደገና አግኝቼ ማለት ነው። ከዛ ያው የሌለ ተስፋ ነው።
የሌለ ተስፋ እኮ።
የሚገርምሽ ነገር ታግዬ ታግዬ ከጌታ ጋር ታግዬ ነው የመጣሁት እዚህ።
ከዛ በቃ ቁርጥህን እንዴት አወቅህ?
በቃ ከዛ አንድ ቀን ብቻ እግዚአብሔር አይደል ልብሽን የሚመልሰው፣ የደነደነውን ልባችንን እኮ የሚመልሰው ጌታ ነው። እና እንዴት ትዝ ይለኛል መንገድ ላይ እየሄድኩኝ ወደ ቤቴ እዛ ሰራለሁ፣ survive ለማድረግ ሞክር ነበር። የሚገርምሽ እዛ ናይሮቢ ውስጥ survive በቃ እንደ ማንኛውም ስደተኛ survive ለማድረግ ሞክራለሁ። ማልሸጣቸው ነገሮች የሉም፣ በቃ እሸጣለሁ እንደዚህ survive ለማድረግ ማለት ነው። እና አንድ ቀን ብቻ እየተመለስኩኝ ወደ መንገድ ልቤ ሲለወጥ ይሰማኛል። ይሄ ደንዳናው ልቤ በቃ በእግዚአብሔር ፊት እልኸኛ የሆነው ልቤ ሲለወጥ ይሰማኛል። እና ተለወጠና ወዲያው ለእህቴ ደውዬ በቃ ትኬት ላኪልኝ ወደ መመለስ አለብኝ አልኳት። በዛ ተመለስኩኝ እና ኢትዮጵያም ስመለስ አገለግላለሁ አለ። በቃ ከአገልግሎት ጨርሻለሁ፣ ከጌታ ጋር በቃኝ። እና ኢትዮጵያ መጥቼ ወይ South Africa የሆነ ሀገር መሄድ ነው የምፈልገው እንጂ በቃ አገልግሎት it's done፣ በቃ ከዚህ በኋላ አላገለግልም በሚል እንትን ነበር የመጣሁት። እዚህ መጥቼ ወንድሜ South Africa ነበረ ቢኖረው ያኔ እና እዛም አብይ አዎ፣ እዛ ነበረ ቢኖረው።
አብይ።
እሱ ጋር ለመሄድ South Africa ለመሄድ ጀማመርን process። በቃ ትምህርት ዩኒቨርሲቲ ያለ እዛ ለመማር ምናምን እያደረገን ትዝ ይለኛል ታህሳስ ላይ ነው ተኝቼ ጌታ ተናገረኝ። በቃ አሁን የምትለው Process ውጭ የምትለው አዎ፣ አቁምና ወደ አገልግሎት ግባ አለኝ።
ምን አለ? በህልምህ ነው?
እና በቃ ያችኛው አገልግሎት እንደሆነ ገብቶኛል። በቃ ጌታ አሁን እንትን ሀገር እንትን ሀገር የሚለውን ትተህ ወደ አገልግሎት ግባ አለኝ። አገልግሎት ለመግባት ራሱ እንትኑ የለኝም።
መስመሩ።
አሁን ምንድን ነው አገልግሎት እንዴት ነው የምገባው? ምንድን ነው ማድረግ ያለብኝ? በጣም እኮ እንትን ነው ጌታ ግባ ነው ያለኝ። በቃ አሁን ነው focus አድርገህ አገልግል የሚለው ነው። በዛ አገልግሎት ጀመርኩኝ እና የወጣት ministry ጀመርኩኝ። Excellence in Life Youth Ministry የሚባል ወጣቶችን ከተለያዩ አብያተ ክርስቲያናት ሰብስበን ወንጌል እንሰብካለን። በቃ ክፍለ ሀገር እንሄዳለን፣ አዲስ አበባ እንሰብካለን፣ የጸሎት ፕሮግራሞች እናደርጋለን። እነዚህ አይነት ነገሮች በማድረግ
Financially ማን support ያደርግ ነበር?
Financially የሚገርምሽ ነገር ያው እንዳልኩሽ ቤተሰቦች ውጭ ናቸው የሚኖሩት። የቤት ኪራይ የለብኝም፣ የምግብ ቀለብ ያን ያህል የሚሆን ነገር የለም እና የምናገኛትን በቃ ለጫማም ለሻይም ብለው የሚልኩልኝ እናቴ እህቴ የሚልኩልኝን ነገር ሰብሰብ አድርገን አገልግሎት ነው፣ ጥሪ ነው፣ ገባሽ? መክሊቴ ነዋ፣ መነገድ አለብኝ። በዛ እያደረኩኝ እንትን ማድረግ አለብኝ፣ ወደ አገልግሎት ውስጥ መግባት ጀመረ።
ስለዚህ የወጣት አገልግሎት መሰረት ወደ እንትኑ እንምጣ ብዬ ጀመርክ።
Excellence in Life Youth Ministry የሚባል በቃ Officially ጀመርን። ጣይቱ ሆቴል እዛ choir ኦች ጋብዘን እግዚአብሔርን ሰው ፓስተር ዮሐንስ መሐመድ የሚባል ያሳደገን ረዥም ከካቶሊክ እንቅስቃሴ ውስጥ እሱም አንድ ውጤት ነው። እዛ ውስጥ ከነበረ ሰው የራሱን ministry ጀምሮ የራሱን church ጀምሮ ረጅም ዓመት የሚያስተምረን የእግዚአብሔርን ቃል ረጅም ዓመት የሚያስተምረን ፓስተር ዮሐንስ መሐመድ ይባላል እና እሱንም ጋበዝኩት፣ ሀሳቤን ነገርኩት። እሱ መጥቶ አገለገለልን፣ አገለገለ። በዛ አገልግሎት ጀመርኩኝ።
ስለዚህ አሁን ያ youth ministry ወደ እንትኑ እንሂድ ብዬ ነው። Youth ministry ውን ቀጥ አለ አሁንም በዛ ነው የምታገለግለው?
Youth ministry እንዴት ሆነ መሰለሽ፣ መሀል ላይ financially challenge አደረገን።
Always.
ምክንያቱም ሁላችንም ወጣት ሁላችንም ወጣት ነን።
በሰው ብር ሰው በሚልክ እሱ ነው።
እስቲ አንተ ከአንተ 200 ብር፣ እስቲ 300 ብር፣ 500 ብር እያልን እንደዛ እያደረግን ነበረ ክፍለ ሀገር የምንሰራው ወንጌል የምንሰብክ የነበረው። እና መሀል ላይ እኔ ከኬንያ ከተመለስኩም በኋላ nursing ኡን ትቼ ዲግሪ ተማርኩኝ። Sociology, social work የሚባል ተማርኩኝ። ከዛ በዛ በቃ ጸሎቴ ምንድን ነው? በቃ አገልግሎት ስለሆነ ጌታ በቃ ስራ ስጠኝ እና at least እየሰራው ገንዘብ አገኛለሁ ላገለግለ፣ በቃ ማንም ላይ dependent ላለመሆን፣ እንትናን መጠየቅ ምናምን በቃ ይደክምሻል። Fundraise ራሱ አንችልበትም እኛ፣ እንደዚህ አይነት እንትን የለንም። Fundraise ለማድረግም የሚያስችልም አቋም ላይ አልነበርንም ያኔ። እና እግዚአብሔር ደግሞ በጣም በሚገርም ሁኔታ 2 ዓመት ምናምን አካባቢ ላይ።
ምን ያህል ጊዜ ሰራው? እዛው ጣይቱ ሆቴል ውስጥ?
No, ministry ው እንደ ቋሚ ፕሮግራም አልነበረውም። ምንድን ነው የምናደርገው? ወይ በወር አንዴ ጸሎት እናዘጋጃለን፣ ወይ ክፍለ ሀገር ላይ የወንጌል ስርጭት ኮንፈረንስ እናደርጋለን፣ ወይ ወንጌል ስርጭት እናደርጋለን። ቋሚ ፕሮግራም አልነበረንም። እንደዚህ አይነት ቋሚ ፕሮግራም አናደርግ። ሁላችንም ቤተክርስቲያን እኮ እኔ አሁን እንደዚህ ይሄንን በማደርግበት ጊዜ ያልኩሽ የጵኔል ዓለም አቀፍ ቤተክርስቲያን ውስጥ እዛ ውስጥ choir ነኝ፣ አገለግላለሁ። እዛ አገልግሎት አለኝ። ግን ከዛ ውጪ ግን ministry ውስጥ እንንቀሳቀሳለን፣ ኮንፈረንስ እናደርጋለን። ይሄ በቃ ሰዎች ሊታነጹ የሚችሉበትን ፕሮግራሞች እናደርጋለን። ቋሚ ፕሮግራም ግን አለ።
አሁን ያ የምታገለግለው አገልግሎት በወጣቶቹ ላይ አለ ወይስ የለም?
አዎ፣ ያ እንቅስቃሴ እንዴት ሆነ መሰለሽ፣ እያደገ መጣ። ከዛ Excellence in Life Youth Ministry ነበረ። ከዛ ዩዝ ላይ ነበረ የምንሰራው። ዩዝ ምልሽ በቃ ወጣቶችን ሰብስበን ወንጌል መስበክ ነው።
እሱንማ ነገር።
ከዛ ያ ministry አደገና ደግሞ ከፍ አደረግነው። ጰራቅሊጦስ የወንጌል አገልግሎት ደግሞ አለው። በቃ like ስናየው focus ኣችን ወንጌል ብቻ ነው። ሌላው ሙዚቃ አይደለም።
ለምን መቀየር አስፈለገ ታዲያ?
Focus ኣችንን ስናየው ምንድን ነው? ወንጌል ብቻ ነው። ተገናኝተን እኔ የኛ ወጣት ministry በነበረበት ጊዜ ብዙ ወጣት ministry ዎች ነበሩ የሚሰሩ፣ education ላይ የሚሰሩ ወጣት እንትኖች ነበሩ፣ ሙዚቃ ላይ የሚሰሩ ነበሩ። እና የእኛ ደግሞ መለየት ነበረ። የእኛ focus ኣችን በቃ ወንጌል፣ በቃ ተሰባስበን ወንጌል እንስበክ ብለን ስሙን ቀየርነው፣ ጰራቅሊጦስ የወንጌል አገልግሎት ብለን። በዛ ውስጥ የጋዜጣ ህትመት ጀመረን። ጰራቅሊጦስ የሚባል revival ን ተኮር ያደረገ፣ በዓለም ላይ የተፈጠሩትን revival፣ ይሄ እኛንም የነበርንበትንም የመንፈስ ቅዱስ እንቅስቃሴንም እሱንም በሚመለከት ጋዜጣ በየወሩ የሚታተም ማሳተም ጀመር።
መጽሔት፣ ጋዜጣ።
እንግዲህ ይህንን ገንዘብ የሚሰጠን ሰው አልነበረ። የሚገርምሽ ራሳችን ከኪሳችን አድርገን ሄደን ብርሃንና ሰላም ሄደን እናሳትማለን። ከዛ ደግሞ ራሳችን ነው የምንሸጠው። ስቴዲየም ኮንፈረንስ ሲኖር፣ የሆነ ቦታ ሲኖር ይህንን ጋዜጣ አንብቡት ግድ ይላችሁ ይጠቅማችኋል። Spiritual content ስላለ፣ ማለት ወደ ጸሎት የሚመራ፣ ወደ ንስሐ የሚመራ፣ በቃ ይሄ መንፈሳዊ intimate ወደ መንፈስ ቅዱስ የሚመራ፣ ጰራቅሊጦስ ራሱ ማለት ያው መንፈስ ቅዱስ ስም አይደል አንዱ፣ ወደዛ በቃ መንፈስ ቅዱስን ወደ አተኮረ አገልግሎት አደረግን። እሱ ቀጠልን። ከዛ በእሱ አገልግሎት ሄድን ብዙ ቦታ ክፍለ ሀገር።
ምን ፍሬ አሁን ለምሳሌ የማይረሳ፣ እኔ ይሄ ፕሮግራም እግዚአብሔር አንድ ቀን በሚል እሱ ያስደነቀህን ነገር ነው more focus ኣችን። ይሄ የምትነግረን በሙሉ ጠቃሚ ነው። ግን በዚህ አገልግሎት ውስጥ ወይም ቀደም ስትልም እግዚአብሔር በራሱ በዚህ አገልግሎት ላይ ትልቅ ነገር የሰራው ተአምር የምትለው ነገር አለ ከሰው ልጆች መለወጥ ሌላ?
በጣም ብዙ። ምንድን ነው መሰለሽ፣ እንዳልኩሽ ትኩረታችን ወንጌል ነው። አሁን ለእኛ የሚያስደስተን፣ አሁን አንዳንድ ጊዜ እንኳን ውጭ አልሄድኩኝ የሚያስብለኝ ብዙ አጋጣሚዎች አሉ። ከነዛ ውስጥ አንዱ ሰው ጌታን ሲያገኝ፣ ለፍተን ደክመን እኮ ነው። አንድ አጋጣሚ ልንገርሽ። የዛሬ ጊዜውን አላስታውስም እና እዛ NGO ውስጥ ሰራ ነበር እና ብር ሰብስበን ወደ ደብረ ታቦር ኮንፈረንስ እናደርጋለን። ደብረ ታቦር እንደምታውቂው በጣም ከባድ ሀገር ነው። ያው በጣም ለወንጌል መንፈሳዊ በጣም እዛ ያሉ ክርስቲያኖች አሁን አላቅም፣ የዛሬ 7-8 ዓመት ግን በጣም ከፍተኛ ስደት የሚደርስባቸው አማኞች ነበሩ እና ልባችን ሞላ ወደዛ እንድንሄድ እና ብዙ invitation ነበር የሚደርሰን። ወጣቶች ነን፣ ገንዘብ አለን፣ ጉልበት አለ፣ መንፈሱም አለን፣ እሳቱም አለ፣ ማይጠራን የለም። በቃ ደብረ ዘይት ይሉናል፣ ብዙ ቦታ እንጠራለን፣ invite እንደረግ፣ ግን ጸልየን ነው የምንሄደው። እና ከነበሩን invitation ኖች መካከል የደብረ ታቦሩ ልቤ ሞላኝ። በቃ ውስጤ ውስጥ ወደዛ መሄድ እንዳለብን የእግዚአብሔር መንፈስ በቃ ውስጤ ሞላው እና ሰራለው። ስራ አይፈቀድልኝም። ትልቅ ቦታ ላይ ነው የምሰራው። በስሬ ብዙ ሰራተኞች አሉ። ማስፈቀድ አልችልም፣ ምክንያቱም አንድ ቀን መቅረት አልችልም።
ለአገልግሎት ልውጣ ብለህ?
አዎ፣ አይፈቀድልኝም።
አይፈቀድም።
ምክንያቱም የነበርኩበት ራሱ ኃላፊነት እንትን ነው እና አርብ አርብ ፕሮግራም የለንም፣ እንትን ስራ የለንም አርብ አርብ። እና ሐሙስ ማታ በቃ schedule አደረግን። ደብረ ታቦር 500 ምናምን ኪሎ ሜትር ነው። ሐሙስ ማታ ብንነሳ አርብ የለንም፣ ስራ ስለሌለን አርብ ቀን ያው በቀርም ምንም ችግር የለም በሚል ማለት ነው። ከዛ አንድ ቀን አስፈቀድኩኝ፣ ሰኞን አስፈቀድኩኝ።
ምክንያቱም እሑድ ኮንፈረንስ አድርገን እሑድ ሌሊት እንነሳለን፣ ሰኞ ነው የምንደርሰው። ሰኞ እንደደረስኩኝ ደግሞ እንትን አልገባም፣ ስራ አልገባም። ስለዚህ የግድ ማክሰኞ እገባለሁ ብዬ እንግዲህ ይህ ሁሉ የምናደርገው ለወንጌል ካለን ፍላጎት ነው፣ በገንዘባችን በጉልበታችን። እና ረጅም ኪሎ ሜትር ነው የሄድነው። እኔ አዲስ አበባ ውስጥ የመጀመሪያ ረጅም ኪሎ ሜትር የሄድኩት እሱ ነው። 500 ምናምን በቃ ጀርባችን እስኪያምን ድረስ ነው። ምክንያቱም ሐሙስ ቀን ጠዋት ላይ ስራ ሰርተናል። ከዛ ማታ ነው የሄድነው። ድክም ብሎናል። እዛ ነው ግን በቃ እግዚአብሔር ስለተናገረን፣ እግዚአብሔር መንፈስ ስለተናገረ፣ ልባችንን ስለሞላ ሄድን። እዛ ሄድን። እዛ ያሉ ቅዱሳን ተቀበሉን። ወንጌል ስርጭት አደረግን። ያ ወንጌል ስርጭት ስንሰራ እዛ አካባቢ ላይ አደገኛ ስለነበሩ አሰሩን። የዛን ቀን በገባን ቀን ዓርብ ቀን ወንጌል ስንሰራ አሰሩን። ምንም አልመሰለንም። እዛም ደግሞ እስር ቤት ገብተን ደግሞ ወንጌል መስበክ ጀመርን። እዛም ደግሞ ጌታን የተቀበሉ ልጆች አሉ። ከዛ ወጥተን ኮንፈራንስ ተደረገ። ወንጌል ስርጭትን ማዕከል ያደረገ ኮንፈራንስ ነው።
ከእስር ቤት ወጣችሁ?
አዎ ተፈታን። አንድ ቀን ሙሉ አሰሩ። ጠዋት ገብተን ቀን ሙሉ አሰሩን። እዛ በቃ እዛ እስር ቤት የመጀመሪያ ጊዜ እስር ቤት እና አላውቅም ምን እንደሚመስል፣ እዚህ የመጀመሪያ ያየሁት እዛ ነው። እና ይሰድቡናል፣ እንትን ያደርጉናል። ግን የእግዚአብሔር ጸጋ ስለሚበዛልን እና በዝቶልን ስለነበረ ምንም አልመሰለንም። በቃ ወንጌል እንሰብካለን። ከዛ አስፈርመው አስወጡን። የሚገርምሽ ከዚህ በኋላ ወንጌል እዚህ ከተማ ላይ ብትሰሩ እኛ ኃላፊነት አንወስድም፣ ኃላፊነት እንወስዳለን ብላችሁ ፈርመዋለች። እና አንድ ሴት ኮማንደር ነበረች እና ይህ ከተማ የኦርቶዶክሶች ከተማ ነው እና እናንተ እዚህ ምን ታደርጋላችሁ? ቀጥታ ውጡ አለችን። እና ብለን ፈርመን ወጣን። ግን ኮንፈራንስ ደግሞ አለ፣ እንዴት እናደርግ? ወንጌል ስርጭት ያማከለ ኮንፈራንስ 3 ቀን አለን። ዓርብ፣ ቅዳሜ፣ እሑድ አለን።
Already እዛ ያለች ቤተክርስቲያን ነች organize ያደረገች?
አብያተ ክርስቲያናት ጋር ወንጌል አዎ ያሉ ጥቂት አማኞች ናቸው አዘጋጅተው እዛ አደረግን ማለት ነው።
አዘጋጅተዋል።
እና ኮንፈራንስ አደረግን። ቆንጆ ኮንፈራንስ እና ግን ሰው ጥቂት ሰው ነው የሚድነው፣ ሁለት ሰው ሶስት ሰው ነው በዛ ኮንፈራንስ የሚድነው። እኛ ደግሞ ወንጌልን ተኮር ያደረገ ስብከት ነው የምንሰብከው። እንቅስቃሴ
ምን ጌታ አደረገ የተለየ ነገር እንኳን መጣሁ የሚያሰኝ?
ልክ እሁድ ቀን ላይ በቃ ደስታ አልነበረኝ። የሚገርምሽ በኮንፈረንሱ ደስተኛ አልነበርኩም በነበረው ነገር። እንግዲህ አስቢው እስር ቤት ታሰራለህ፣ በሱም ደስተኛ አልነበርኩም። እስር ቤት እኮ ምንም ብቻ ውስጤ ውስጥ restless ነበር እና ከጌታ ጋር እታገላለሁ። ጌታ ሆይ ለዚህ ነው እንዴ የጠራኸኝ? ለዚህ ብቻ እኔ እያልኩኝ ውስጤ ውስጥ ብቻ የሆነ እረፍት አይሰማኝም። እና ከዛ አንድ ጓደኛ አለኝ እና ለእሱ ነገር በቃ ለዚህ ብቻ ነው እንዴ ጌታ የጠራን? የሁሉ ዋጋ ከፍለን የመጣ ነው። ያው ምልሽ አንድም ሁለትም ነፍስ መዳኑ ትልቅ ነገር ነው። ግን ውስጤ ውስጥ የሆነ የበለጠ ነገር እፈልጋለሁ ውስጤ ውስጥ።
የበለጠ ነገር
እና ልክ እሑድ ጠዋት ፕሮግራም ጨርሰን ምግብ የሚያዘጋጁልን ሰዎች አሉ። ምግቡ እስኪደርስ ድረስ አንድ ሴትዮ ይመጡና ፓስተር፣ አንድ ቦታ አንድ ሴትዮ ታሟል፣ እዛ ሄደህ ለምን አትጸልይም አሉ። እሺ ምግቡ እስኪደርስ ድረስ ነው ብለን የከሰዓትን ፕሮግራም አለን። እሺ ብዬ አንድ ጓደኛዬን ይዤ ሄድኩኝ። እዛ ስንገባ አንድ ትንሽዬ ቤት ነች። እዛ ላይ አንድ ሴትዮ ተኝተዋል። የሚገርምሽ እና ቀይ ሴትዮ ናቸው ራሳቸው እና አይናቸው አያይም፣ መንቀሳቀስም አይችሉም። ተኝተዋል። ተኝተው ከውጭ እንኳን የምንሰማው ድምፅ ነበር እና ከፍ አድርጎ ነው የሚጸልዩ ሴትዮዋ እና ጌታ ሆይ እባክህ የሲኦል እራት አታድርገን፣ የሲኦል እራት አታድርገን እያሉ እያለቀሱ ይጸልያሉ። እኛን አላዩንም ጭራሽ ነው የምልሽ። እኛ ስንገባ ራሱ ይህንን ድምፅ ሰምተናል።
የሲኦል እራት አታርገኝ እያሉ ነው የሚጸልዩት?
የሲኦል እራት አዎ ሴትዮዋ እና እንግዲህ ታይቷቸዋል። እንግዲህ የሲኦል አስከፊነት ታይቷቸዋል ሴትዮዋ እና እባክህ ጌታ ሆይ የሲኦል እራት አታርገኝ፣ እባክህ ጌታ ሆይ እያሉ ይጸልያሉ ሴትዮዋ። እና ስንገባ እኛ ስናያቸው አለቀስን፣ ደነገጥን። እና እዛ moment ላይ በቃ በልባችን ጌታ ተናገረ። ለዚህ moment ነው ያመጣኋችሁ ለሴትዮዋ፣ ለዚህ moment ነው አለ ጌታ።
ሃሌሉያ። ሃሌሉያ።
ከዛ በቃ እኔ ደስ አለኝ በቃ እና በ confidence እኔ ነገርኳቸው፣ ማማ አልኳቸው እና እጃቸውን ይዛ እኔ ጌታ ከአዲስ አበባ ነው የመጣሁት፣ ጌታ ተናግሮን የመጣ ነው፣ ለእርሶ ብለን የመጣ ነው። አሁን ገባኝ፣ የመጣንበት ተልዕኮ ምን እንደሆነ ገባኝ ማለት ደስ አላቸው እና ጌታ ኢየሱስ ብዬ መሰከርኩላቸው። በቃ ደስታቸው ጌታን ለመቀበል።
ጌታን የማያውቁም ነበር።
ጌታን አያውቁም። ጸሎታቸው የሲኦል እራት አታርገኝ፣ በቃ መንገዱን አሳየኝ፣ በቃ እሳቸው እንደሚሞቱ ከዛ ነገርኳቸው፣ ጌታ ኢየሱስ ክርስቶስ ብዬ መሰከርኩላቸው።
እና ጌታን ተቀበሉ።
የሲኦል እራት አይሆኑም። ጌታ ኢየሱስ ክርስቶስን ያገኘ ሕይወትን ያገኘ ነው። ቢሞት እንኳን ተስፋ አለው። በቃ ጸልዩልን አሉ ሴትዮዋ። እጃቸውን ይዘን ጌታን አስቀበልናቸው። ስናስቀበላቸው የእግዚአብሔር ኃይል መጣ። የሚገርምሽ ሴትዮዋ ይንዘፈዘፋሉ እንደዚህ። እኔ ደግሞ በቃ ከዛ እንትን ላይ የፈውስ ኃይል መጥቶ የሚያነሳቸው ነው የመሰለኝ። ሴትዮዋ ይንቀጠቀጣሉ እና ምንድን ነው?
ማማ ምን ሆነው ነው ስላቸው ለካ በመንፈስ ቅዱስ እየተሞሉ ነው። ጌታን ተቀብለው መንፈስ ቅዱስ እኮ መሙላት እኮ የጌታን የመቀበል ምልክትም እኮ ነው። ጌታን መቀበላቸው እንደገና በመንፈስ ቅዱስ ተጠመቁ። ሴትዮ እንደዚህ እያሉ እየተንዘፈዘፉ እያሉ በጣም ደስ በቃ ሌላው ኮንፈረንስ ቢቀር እግዚአብሔር ለዚህ ተልእኮ ላከን አለን።
እግዚአብሔር ይመስገን።
ከዛ ወጣን። በሳምንቱ ወደ ጌታ ሄዱ ሴትዮዋ። እኛ በመጣን በሶስተኛው በአራተኛው ቀን ተደውሎልን እኛ ሴትዮ እኮ የጸለይክላቸው ሴትዮ
እግዚአብሔር ይመስገን።
እንዴት እግዚአብሔር ጸሎታቸው እንደሰማ እኔ አላቅም። ለምን እግዚአብሔር ሰው ጠፍቶ ላይሆን ይችላል፣ ግን በቃ ተልእኮ ይሄ ነው።
በቃ እሱ በጣም ትልቅ
ገባሽ? ተልእኮ በቃ እግዚአብሔር የጠራኝ አገልግሎት ይሄ ስለሆነ።
እግዚአብሔር ይባረክ። ስለዚህ አሁን ምን እየሰራህ ነው? ይህንን አገልግሎትስ ወጣቶች አሁን እንደምታየው በጣም በብዙ እየተጎዱ ያሉበት ሰዓት ነው በየትኛውም ዓለም ላይ እና እሱን አይነት ነው ወይ? ምንድን ነው የምታገለግለው? የት ነው ያለኸው? ወጣቶችስ ፈልገው ቢመጡ ለወጣቶች ጊዜ ያለህ ወይ?
አሁን የዛሬ 5-6 ዓመት ጌታ ተናገረን ከ ministry ወደ አገልግሎት church plant እንድናደርግ church plant አደረግን። እኔና ቅዱሳን ከኔ ጋር ያሉ አብረን plant አደረግን church። እንደ ማንኛውም ቤተክርስቲያን ቤተክርስቲያን ነው። ከዛ በተረፈ ግን ወንጌል እንሰራለን።
የት ነው ቤተክርስቲያኒቱ ያለችው?
ቤተክርስቲያናችን ወደ አያት አካባቢ ነው ያለው። ኤል ቤተል ክርስቲያኖች መቅደስ ይባላል። እንግዲህ አሁንም እንሰራለን። አሁንም ከ church ባለፈ ሰዎችን ደቀ መዝሙር ማድረግ የቤተክርስቲያን ኃላፊነት ነው። እሱን እናደርጋለን። ሰዎችን እናስጠምቃለን፣ ሰዎችን እናስተምራለን። መደበኛ ፕሮግራም አለን። መደበኛ አምልኮ ጊዜ አለን። እንደገና ሁሌ ወንጌል ስርጭት እንሰራለን። በቃ አንድ የቤተ ክርስቲያናችን እንትን ነው። ሁሌ ያው ላለፉት ቤተክርስቲያኗ ከተጀመረች ጀምሮ አንድ ነገር ልንገርሽ፣ ወንጌል ስርጭት በጎዳና ላይ ወንጌል ስንሰብክ ነበረ ድሮ፣ ግን የሆነ ሰዓት ተዳክሞ ነበር አዲስ አበባ ላይ። አሁን ደግሞ በጣም በዝቷል አዲስ አበባ ላይ እንደምታየው፣ አዲስ አበባ ላይ ዓለም ላይ ሁሉ በዝቷል አሁን የወንጌል ስርጭት። እና ኮሮና ሲገባ church ኣችን ከኮሮና ከመግባቱ አንድ ዓመት ቀደም ብሎ ነው የተመሰረተው። እና ኮሮና ሲገባ church ኦች lockdown ሆኑ። ያው ሁላችንም lockdown ሆኑ እና እኔ በጣም ጥያቄ ፈጠረብኝ እውነት ለመናገር። አንደኛ የመጨረሻው ዘመን እንደሆነ አውቃለሁ። ምክንያቱም ያው ማቴዎስ ወንጌል ምዕራፍ 24 ምዕራፍ 25 ላይ እንደሚናገረው እንደዚህ አይነት ወረርሽኝ እንደሚመጣ የእግዚአብሔር ቃል አስቀድሞ ተናግሮናል። Okay፣ ያው መዘጋጀት ነው ያለብን።
Lockdown ኑ ነው እኮ አዲሱ ነገር።
Lockdown ኑ ነው አዲስ ነገር እና እንዴት ቤተክርስቲያን ትዘጋለች? የኔ ጥያቄ ነበር። ያው የምንሰማው በደርግ ጊዜ ቤተክርስቲያን ተዘጋ፣ እንደዚህ አረብ ሀገር ምናምን በቃ underground ነው church ሲባል ነው የምንሰማው እንጂ እኔ በነበርኩበት ዘመን እንደዚህ አይነት ነገር አጋጥሞኝ አያውቅም። አንድ church እኮ አይደለም whole church lockdown ሆኗል ኢትዮጵያ ውስጥ። እና ቆሜ አንድ ቀን ጌታ ሆይ ግን ምንድን ነው ግን ይሄ ነገር? የሆነ ነገርም አለ፣ እኛ መስማት ያቃተን ነገር አለ። የሆነ እንደዚህ church ን የሚያክል ነገር በምድር ላይ ስልጣን ያላትን ነገር ሲዘጋ የሆነ ነገርም አለ ጌታ ሆይ ያልኩ ስጸልይ አእምሮ ውስጥ የሆነ ሀሳብ መጣ። ምናልባት እግዚአብሔር አሁን እየፈለገን ያለው ከቤተ ክርስቲያን ከቤቱ አገልግሎት ወጥተን ወደ ጎዳና አገልግሎት ሊሆን ይችላል እየፈለገን ያለ ነው። ምክንያቱም በቃ church ተዘግቷል፣ ቤቱ ተዘግቷል፣ ወደ ቤት የሚሄድ የለም። ይህንን ሀሳብ እግዚአብሔር ሞላኝ። ውጡ እያለን ነው፣ ከቤቱ ውጡ። በቃ አሁን ከዚህ በኋላ ቤተክርስቲያን ውስጥ መሟሟቅና እንትን መደረግ በቃ no more፣ አሁን ውጡ፣ ወደ አደባባይ ውጡ፣ ወንጌልን ስበኩ እያለን ነው ያለው ብለን የሚገርምሽ ቋሚ ፕሮግራማችንን church እስኪከፈት ድረስ ቋሚ ፕሮግራማችንን መገናኛ አደባባይ ጋር እናደርግ ነበር። ሮብና ቋሚ ፕሮግራም።
ሰዎች ጌታን ይቀበሉ ነበር።
በጣም።
ታገኟቸዋላችሁ።
ሰው ጌታን ያገኛል። የኛ ያኔ የኮሮናው ጊዜ ሰው contact አይደረግም። አሁን እንደምሰራው one to one እንሰራለን፣ ቆመን ከሰው ጋር dialogue አድርገን እናደርግ። ያኔ ግን አይፈቀድም ነበረ። ግን በጣም ሰው እንደሚሰማን አውቃለሁ። አንድ ምስክርነት ልጨምርልሽ። እንደዚህ አይነት ብዙ ሰው ይጠይቀኛል። ምንድን ነው ግን ውጤታችሁ? እኔ ወንጌል ስርጭትን በተመለከተ ማንቀየራቸው method ኦች አሉ። Method እያሻሻልን እንመጣለን እንጂ method አንቀየርም። ለምሳሌ የጎዳና ስብከትን አንቀይረውም። ጌታ ኢየሱስ ሲያደርገው ነበረ፣ ሐዋርያቶች ሲያደርጉ ነበረ። Common ነው ጎዳና ላይ ስብከት። One to one ቆመሽን መስበክን የማንቀየራቸው ግን advance እያደረግን እንሄዳለን። ለምሳሌ ጌታ ኢየሱስ በነበረበት ዘመን social media አልነበረም። Social media ን ለወንጌል መጠቀም እንችላለን። Method ኦቹን እንጠቀማለን እንጂ ማንተዋቸው method ኦች አሉ። Common method ኦች።
አይ መጥፎ ነው ለማለት አይደለም። ውጤቱን አሁን እዛ ጌታን ያገኘን ሰው እኔ የማውቀው እንዲህ ትልልቅ ኮንፈረንሶች ሲደረጉ በአቅራቢያ ላለች ቃለ ሕይወት ሙሉ ወንጌል ይሰጣል። እንደሱ እንዳታደርጉ ደግሞ church ዝግ ነው እና እንዴት ሆነ ለማለት ነው።
እንደዛ ሲያደርጉ ምን እናደርጋለን መሰለሽ? መጥተው የሚያናግሩ ሰዎች እኛ በደንብ proclaim እናደርጋለን።
እናንተ መናገሩን ብቻ ነው።
እኛ የሚያሳስበን ነገር መልእክታችን በትክክለኛው መንገድ ደርሷል ወይ ነው።
Speaker ኣችን ጥሩ ነው ወይ? Message ኡ ጥሩ ነው ወይ? ወንጌል ተኮር ነው ወይ? ከዛ በኋላ የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚሰራ ነው፣ ህያው ነው። ገባሽ? ሰው ውስጥ ገብቶ የሆነ ነገር እንደሚፈጠር አውቃለሁ። ብዙ ምስክርነቶችም ከዚህ በፊት እንሰማ ነበረ እኮ በእኛም አገልግሎት ሲሆን እንትና እኮ መንገድ ላይ ሲሰብክ ነው ጌታን ያገኘሁት፣ በእንትና tract ነው ያገኘሁት የሚባሉ አይነት ምስክርነቶችን እንሰማለን። እና አንድ ቅርብ ጊዜ ያጋጠመኝ ነገር፣ ረጅም ጊዜ ነው የምሰራው እና በሳምንት 2 ቀን ነው የምንሰራው ወንጌል የምንሰራው።
አሁንም ትሰራላችሁ?
እንሰራለን። እዛ ላይ ስንሰራ ፊቴ የተለመደ ነው። በቃ ከእንትን ሁሉ እዛ አደባባይ ላይ የተለመደ ነው። ብዙ ሰው ያውቀኛል። መገናኛ አደባባይ ላይ ሰብከን ነው የምንሄደው። እኔ ብዙ ሰው ስላለ notice ራሱ አታደርጊም። እና አንድ ቅርብ ጊዜ ወደ ሀገር ሄጄ
እንዴት ተብሎ ከኢትዮጵያ ውጭ?
ከኢትዮጵያ ውጭ አበሾች ምግብ ቤት አለ እና እዛ ቆሜ ጓደኛዬን እየጠበቅኩት ነው እና እዛ ጋር ቆሜ አገኘሁት ጓደኛዬን፣ አለፈ። ከዛ መጣሁ ኢትዮጵያ። ስመጣ አንድ text ደረሰኝ እና text ኡ መተህ ነበረ እንደዚህ ከተማ የሚል text መጣልኝ እና አዎ፣ ፌስቡክ ላይ ነው። አዎ፣ ማን ልበል ስላት no አታውቀኝም፣ ግን እዛ እንትን የሚባል ሬስቶራንት ላይ ቆመ አይቼሃለሁ አለች። Okay፣ የት ነው የምታውቂኝ ግን ስላት እኔም ማውቅህ መገናኛ አደባባይ ጋር ነው የማውቅህ አለች። እንግዲህ አስቢ፣ መገናኛ አደባባይ ጋር ማላውቃት ሴት ግን እሷ የምታውቀኝ ማለት ምን ማለት ነው? Message ደርሷል ማለት ነው። ገባሽ? እችኛው አንድ ምስክርነት ሆነ እንጂ አሉ ብዙ መገናኛ አደባባይ ስትሰብካየን የሚሉ ሰዎች አሉ። እና effective ነው ወንጌልን spread ለማድረግ፣ ለማሰራጨት ዘር እየዘራን ነበረ መገናኛ አደባባይ ላይ።
Right now ምንድን ነው እያገለገልክ ያለ? የቤተ ክርስቲያን አሰራር ምን አይነት ነው? አሰራራችሁ በምን አይነት ነው የምታደርጉት? የድሮ ከካቶሊክ ስትወጡ የነበረውን አይነት አካሄድ ነው? ምን መልክ አላት?
ቤተ ክርስቲያኗ ያው መጽሐፍ ቅዱሳዊ መልክ ነው ያለን። ሰዎችን ደቀ መዝሙር እናደርጋለን። በዛ ቤተ ክርስቲያን ላይ ዋና ፓስተር ነኝ። ወንጌል እንሰብካለን። ሰዎች ደግሞ ሲመጡ የደቀ መዝሙር ትምህርት እናስተምራለን፣ ይጠመቃሉ። አገልግሎት መሰረታዊ ትምህርት እንዲማሩ እናደርጋለን።
ጌታ ይባርክ። አሜን። ጌታ ደግሞ ከዚህ በላይ እንደሚያሰፋ እርግጠኛ ነኝ። ጊዜህን ሰጥተህ አብረን ስለቆየ በጣም ነው የማመሰግነው። እግዚአብሔር ይባርክ።
እኔም በጣም አመሰግናለሁ እንግዳሽ አድርገሽ ስለጋበዝሽኝ።